Group ነው member ነበር እና ያቺ ጉዳይ እሺ ያወራው ነው ጆኒ ለመጠየቅ ነው። በባለፈው የእህቴ ካንሰር በሽተኛ ነበረች፣ የጨጓራ ካንሰር ተብላ ውጤቱን ቴሌግራም ላይ attach አድርግልኝ ብለኝ ወደዛ አድርጌልህ ነበረ። እዛ በሚቀጥለው በዛ ትንሽ ቆይቼ ገብቼ ነበር፣ ማግኘት አልቻልኩም አንተን። በዛ በሁለተኛ በዚህ በቲክቶክም እንትን በለኝ ብለኝ አድርጌ ነበር፣ ግን ያው ነገሮች ሳይፈጸሙ እሷም ለህልፈተ ህይወት ተዳረገች። አሁን እኔ ጥያቄ ስለ እኔ ነው። እኔ ትንሽ እግሬን ያመኛልና ጉልበቴን ምን ላድርግ የሚለውን ለማወቅ ፈልጌ ነው።
ጉልበት ህመም ምን ላይ ጉልበት?
የ uric acid መብዛት አይነት ነገር ነው የሚባለው። ያንን ለማወቅ ፈልጌ ነው።
Uric acid ክምችት ካለ አለ የዱባ ፍሬና አጓት። እሺ፣ በቤት የምትጠቀመው።
የዱባ ፍሬው እንዴት አድርጌ ልጠቀም?
የተፈጨ።
ፈጭቼ?
አዎ፣ ፈጭተህ።
ከተለያየ ምግብ ጋር የሚጠጣ ጋር ነው እንትን የምለው?
አይሆንም። አጓት ጋር አጓት። አዎ፣ አጓት የለም፣ የከብት አጓት 1 ሊትር ላይ አንድ የተፈጨ የዱባ ፍሬ አንድ ማንኪያ ታደርግና በጥብጠህ ጠዋት በባዶ ሆድ መጠጣት ነው።
ለምን ያክል ጊዜ ልውሰደው?
14 ቀን።
14 ቀን። ጥሩ በቃ እሺ።
ይሄ እድሜያቸው ከ20 ዓመት በታች ወይም ከ50 ዓመት በላይ ያሉት ለ8 ቀን በግማሽ ሊትር፣ ከ20 ዓመት እስከ 50 ዓመት ያሉ፣ ከ20 እስከ 50 መሀል ላይ ያሉት ግን ለ14 ቀን በ1 ሊትር።
20 እስከ 50 በ1 ሊትር።
ለ14 ቀን አንድ ማንኪያ የተፈጨ የዱባ ፍሬ አጓት 1 ሊትር አጓት ጋር በጥብጦ መጠጣት።
እሺ ጆኒ አመሰግናለሁ።
እሺ።
አስዬ ደግሞ ጥያቄ በዛ ለመጠየቅ ክብደት ለመቀነስ ምን ላድርግ? ቦርጭ አለችብኝ።
እጅህን ሰብስብ፣ እጅህን ሰብስብ።
ምን ላይ ልሰብስብ? ትጂዬ አለ ነገር አድናቂሽ ነኝ አንቺንም። ትዕግስት ግርማ እኮ ነው።
አመሰግናለሁ፣ አመሰግናለሁ።
አንቺ ደግ ትደረጊ ነው።
ጋሹ።
ወይ ወንድሜ እሺ።
ያው ይሄ የክብደቱም ጉዳይ፣ ይሄ ማለት አጠቃላይ ኮሌስትሮሉም፣ ከዚህ በተጨማሪ ደግሞ uric acid ኡም በዋነኝነት የሚያመለክቱ ነገር healthy የሆነ አመጋገብ እንደሌለህ ነው። ስለዚህ healthy የሆነ አመጋገብ ያስፈልግሃል መጀመሪያ። ይሄ ማለት ጆዬ ከነገረህ ነገሮች በተጨማሪ የ purine content ኣቸው በጣም አነስተኛ የሆኑ ምግቦችን መመገብ ይገባሃል። ይሄ purine ማለት ፕሮቲን ማለት ሳይሆን በውስጣቸው easily ወይም በቀላሉ ወደ uric acid ነት የሚቀየሩ substance ኦች ወይም ኬሚካሎች አሉ። እነሱን ኬሚካሎች ያለባቸውን ምግቦች ማስወገድ ይገባሃል። ለምሳሌ ቀይ ስጋ አይነት ምግቦች ማለት ነው። ልክ እንደሱ አትክልትም ይሁኑ ምንም ከፍተኛ የሆነ purine ያላቸው ምግቦችን መቀነስ ይገባሃል። ያን ስታደርግ ኮሌስትሮሉን ያስተካክልልሃል፣ የ uric acid ኡንም ያግዝሃል። ስለዚህ የመጀመሪያው አመጋገብህን አስተካክል። በተቻለ መጠን vegan diet ወይም ደግሞ ይሄ አረንጓዴ ቅጠላ ቅጠሎችን፣ deep የሆነ green ያላቸውን ምግቦች ለመመገብ ሞክር። ከዛ በተጨማሪ exercise ላይ focus አድርግ። ይሄ ማለት ግዴታ
Exercise በጣም ነው የምሰራው።
እ እ
Exercise በጣም ነው የምሰራው።
በቃ እንደዛ እየሰራህ ከሆነ ሰውነት ያልቀነሰው አመጋገብ ላይ focus አድርግ። ከ exercise ኡ ጋር አመጋገብ ላይ focus አድርግ። ይኸውልህ ምን ታደርጋለህ መሰለህ፣ የምትመገበውን ምግብ በካሎሪ እያወጣህ ተመገብ። Just simply Google ላይ ትገባና ashuviews.com ብለህ ትጽፋለህ። እዛ ውስጥ BMR calculator የሚል አለ የኔ website ላይ። እዛ BMR calculator ላይ calculate ስታደርግ በቀን ውስጥ ለአንተ የሚያስፈልግህ energy አለ። ከዛ በሳምንት ስንት ቀን exercise ትሰራለህ?
በሳምንት 3 ቀን 4 ቀን እሰራለሁ።
እሺ፣ እዛ ጋር የሚሰጥህን ቁጥር በ1.5 ታባዘዋለህ። እዛ BMR የሚሰጥህን ቁጥር በ1.5 ታባዘዋለህ። ያ ከአንተ ሰውነት ጋር፣ ከእድሜህ ጋር፣ ከኪሎህ ጋር ሊሄድ የሚችል በቀን ውስጥ መመገብ የሚገባ ካሎሪ ነው። ከሱ በታች ከተመገብክ ሰውነትን መቀነስ ትችላለህ። 100% እርግጠኛ ሆኜ ነው የምነግርህ።
ስለዚህ እሱን አድርግ።
ቦርጭ ብቻ ነው እንጂ ሌላው አቋም እኮ ደህና ነው። ቦርጭ እየወጣች ነው እንጂ ሌላው እንትኑ ደህና ነው ያለው።
ገብቶኛል ገብቶኛል። እምልህን ስማኝና እሱን አድርገው።
እሺ፣
እሺ አባቴ፣ እሺ።
አመሰግናለሁ ጆኒ።
እሺ። እስኪ gifter ኦቻችንን እናስገባ።
እኔ ልቀጥል።
Gifter ኦቻችንን እናስገባ። ቀጥይ።
አምላኬ gifter ሆንኩ ዛሬ ደግሞ።
እንዴት አመሻችሁ?
ሄዱ ቀጥል።
ከጀርባሽ አንድ የጀርባ ከጀርባሽ ድምፅ አለ። ድምፅሽን አስታኪ፣ ከቦታው ራቂ።
እሺ ይሰማል ነው?
ከጀርባሽ ድምፅ አለ።
ኢዱ ነሽ፣ ኢዱ ናት። Okay።
ጀርባችሁ ድምፅ አስተካክሉ። እሺ ቤት
የጀርባ
ሰላም ሰላም ለእናንተ ይሁን ሁላችሁ የምትበሉም የማትበሉም ሻይም የጠጣችሁ። ያው እንግዲህ ለአንተ የሚሆንልህ እንግዲህ ለጤና፣ ለሰላም፣ ለፍቅር፣ ለቤተሰቦች፣ ሁላችን።
Post አድርጌ ነው የገባሁት። አላውቅም ጆ ይሄንን።
አዎ፣ እኔን በዚህ ቀን ነበረ ጥሩ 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 ምት፣ ጥሩ ጥሩ ምት፣ ደስ ደስ የሚል ምት፣ አንዴ እዚህ ጋር አንዴ እዚህ ጋር እንዲህ እንዳልኩኝ እንኩ በለው። አሁን እኔ የትኛውን ላተርፍ ነው የሰቀሉኝ የሚለው ነው እንጂ እኔ ራሴ የጠፋው ሰው።
ጆዬ የአሹን ምክር ሰምቼ ስፖርት ጀምሬ ትላንትና በነፋስ ምክንያት ራሴን ቃሊቲ ያገኘሁት ወስዶኝ።
ቀለ ክብደት።
አዎ፣ ምን ልቀንስ እንደሰራሁ ባላውቅም እኔ ለራሴ የሆንኩት።
ይዘህ ነው እንዴ? አርፋ ይዘህ ነው።
800 ሰዎች አላችሁ፣ እዚህ ያላችሁ 800 ሰዎች ቤቱን follow አድርጉ። Mister X ን follow አድርጉ። መቼም ጆንን ብላችሁ ጆንን follow ያላደርጋችሁ በጥቁር ነው የገባችሁት ማለት ነው። ቲጂን follow አድርጉ። እዚህ ያሉትን ሰዎች follow አድርጉ። Copy link አድርጉ። ምናልባት ከስር በጣም የሚፈልግ ሰው ቦታውን ስለሚኖር እኔ ለቃ
አይ
ስር ያለ ሰው ቢገባ።
ሐሙሱ ፕሮግራማችን ከየትኛውም የሕክምና ተቋምም ከየትኛውም ሐኪም የማታገኙትን መረጃ ነው የምታገኙት። ትማሩታላችሁ፣ ታተርፉበታላችሁ። ልክ ባለፈው እንደነበረው አይነት ያለፈው ሳምንት ከዛ በተሻለ መንገድ ደግሞ ይዘን ስለሚቀርብ የጀርባንም ወይንም እኔንም ተከትላችሁ ሐሙስ ማታ 3 ሰዓት ላይ እንገናኝ። ሁላችሁም መለው ያው ለዛ ያደርሰን።
ጆን ቆይ አንዴ።
በክብር እንግዳ
ጆን ቆይ፣ ከዛ በፊት የማስታወቂያ ይክፈሉ። ሳያስፈቅዱ ነው ያወሩት። የማስታወቂያ ይክፈሉ። የጀርባ ትከፍላለህ፣ እኔም ትከፍላለህ። በሰማ ባየ ነው። ቀጥላ ጆኒ። ሁላችሁም ኮፒ አድርጎ copy 15,000 አልገባም። ጥያቄ አልቀበልም። 14 ማለፍ አለበት። Member ሁኑ። Tap ኣችን ግማሽ ሚሊዮን ይለፍ። ዮሐንስ ይቀጥል። ይቅርታ ስላቋረጥኩ።
አይ ኪራ ይናገር። የኪራ አዲስ የሚል ቪዲዮ አለል ወንድም ኪራ ቪዲዮዎች አሉ። ከደም ጋር ተያይዞ የወፈር የደም መርጋት ምናምን የሚል ቪዲዮ ስላለኝ እሱን
ጀምሯል።
ቻይና በዚህ
ወይኔ የዛኑ ቀን ባገኛት ኖሮ ወይኔ ካርቶኑን ብቻ ትተልኝ።
ታያችኋል። አይገርምህም?
ፍቅሩ
ደግሞ ቅጠላ ቅጠል ይወዳል ብለው አየህ፣
ፍቅሩ ይሄን ስልክ አይተዋል አይደል? ገና release ያልተደረገ ነው እና ቻይንኛ ብቻ ነው። ምንም ሌላ ቋንቋ የለውም። ምንም application የለውም። ምንም የለውም። ገና release አልተደረገም። የምር
አይ መቀየር ይቻላል። አሹ
እኮ እሱማ ሊቀይረው ነበረ። እኔ ሳይቀይረው ልወስድበት ነበረ፣ አጣሁት ቤት ውስጥ።
አንድ
እኮ አይ
አማርኛ
የጀርባ
አማርኛ application በጭራሽ እንትን አይልም። አማርኛ
አይ ይቻላል ጆ ምን ይቻላል፣ ግን በጸሎት ነው።
እሱ ተመችቶኛል።
ትይዬ እንዴት ነሽ?
ናት ማሚንም አንተ አስባችሁ ነበር ዛሬ ቀን አይገርምህም?
ማሚ ጣሊያን ናት።
የምርህን ነው?
Vacation።
Live ገብታ አታውቅም አይደል?
አታውቅም። አዎ እኔ ራሴ live ገብቼ አላውቅም። ሌቦቹ ስልኬን ካስደነገጡኝ በኋላ ብዙም ገብቼ አላውቅም።
ወሰዱብህ እንዴ?
አይ ሰጧቸው።
አሪፍ gifter ነህ። ለዛ ነው ዮሐንስም gifter ያለ።
በሞተር እያየሁ ሲሄድ ነጥቀውኝ ሲሄዱ እያየሁ ምን ላድርግ አልበር እንደ አሞራ ሰው አድርጎ ፈጥሮኛል የሚለውን ዘፈን እየዘፈንኩ ዝም
አረ gifter
አዎ። አይ
እና ታዲያ ዛሬ በቃ አንደኛ gifter ላስገባ ብዬ ያስገባሁት እኮ ለዚህ ነው።
ገባኝ እኮ አሁን ገባኝ።
Gifter ኣችን አለ።
እውነቱን ነው።
እሺ በአንተ እይታ ብናነብ የሚመቸንን መጽሐፍ ይሄ ሰውዬ ግን አያሳዝናችሁ? መጽሐፍ ጠቁሟችሁ፣ መድኃኒት ጠቁሟችሁ።
በእኔ እይታ
በአንተ እይታ
ቲቪ አክሱም።
ምን እንደሚያመጣ ስሙ፣ ምን እንደሚያዛቸው።
አይ ቲቪ አክሱም፣ ቲቪ አክሱም።
ምርጥ ሰው ነው እንጂ መጽሐፍ የጠየቀ ምርጥ ሰው። እዚህ ከታች መጽሐፍ የጠየቀ ይሄ ሰው ብቻ እኮ ነው።
ቲቪ አክሱም መኑ አንተ ቲቪ አክሱም የካህን መታሰቢያ አዳም። እኔ አሁን እነዚህ መጽሐፎች በተለይ የካህን መታሰቢያን ሰው ቢያነብ የኢትዮጵያን ታሪክ ሙሉ በሙሉ ሳይበረዝ ያውቃል።
ከታች አንድ ጥያቄ ተጠይቋል። ጆ ፍቃደኛ ከሆንክ
ምን?
እንዴት ነው ምግብ ሳይበሉ የመኖር ጥበብ የሚቻለው እዚህ ሀገር ላይ ያሉ ነው?
አይ ሀገሪቱ በራሷ ምግብ ትሰጣለች እንዴ? እሱ እኮ ጥበብ አይደለም፣
ግዴታ ነው።
ጥበብ ነው እንዴ? የኢትዮጵያ ሕዝብ እኮ እናውራ ከተባለ አስማተኛ ነው።
5,000 ብር ደሞዝ እኮ የ10,000 ብር የቤት ኪራይ እየከፈለ የሚኖር ህዝብ ነው። ታዲያ እዚህ በላይ ጥበብ እንዴ ምግብ አለመብላት ጥበብ አይደለም፣ ግዴታ ስለሆነ እየበላህ አትኖርም፣ እየራበ ነው የምትኖር።
ዛሬ እንደውም የሆነች ልጅ ሰዎች መውለድ ያለባቸው በሰርተፍኬት ነው ብላለች። እና እኔ ግን ምን አሳሰበኝ መሰለ፣ አሁን የሆነ ቀበሌ ካድሬ ex ኡን ጠብሼ ሚስቴን አግብቼ እጄ ልወልድ ሰርተፍኬት ሳወጣ አንተ ብቁ አይደለም ብሎ ሲያባረኝ አስበዋል።
አንተ ለምን የቀበሌ ካድሬ ex ታገባለህ እንዴ?
ሰው መገኙ አይታወቅም።
Ex ex ዋን ነው።
ካገባ አይቀር የጠቅላይ ሚኒስትር ex ነው ማግባት።
በሉ ቻው።
ይጠለጥልላል።
እኔ ቅርብ ሰው
አንደኛ መልቀቂያ እንዲሰጥ ነው።
እኔ ግን እዚህ ቤት በ comment ያሉ ሰዎች በፍጹም አይስቁም። ለምንድን ነው?
ሰው ያው ከችግሩ አይደለም የሚመጣው።
ቢሆንም አንዳንዴ እኛም ስንጫወት አብረን እየተጫወትን ቀስ እያልን እየገባችሁ ብትጠይቁ አሪፍ ነው።
ጭቁኝ ቅጠል እባክህ ከምትሉ ታኬን ጠይቁት። እኔን ከምትጠይቁኝ ታኬን።
Okay፣ ስለ ጭቁኝ አውራ እስቲ።
እዚህ ቤት ያለውን ሰው በሙሉ follow አርጉ። Follow እያደረጋችሁ አሹን follow አርጉ፣ ጀርባን follow አርጉ፣ ፍቅሩን follow አርጉ፣ ዶክተር ኤክስን follow አርጉ። እድል ስላልተሰጠን ነው ክክ።
በነገራችን ላይ ጀርባ በሰርተፍኬት ህፃን የተባለውን እንደ ቀልድ እንዳታየው። ምናልባት የታሰበ ነገር ካብዬ ላለው ምን አለ መሰለ፣ ባለፈው አንድ ቪዲዮ ለቅቄ ban የተደረገብኝ አለ። ህፃናት ሲወለዱ በመርፌ digital ID ቻይና ማነው ኬንያ ውስጥ ተጀምሯል። Digital ID ማለት በቃ ካርድ ፕላስቲክ ምናምን ማተም አያስፈልግም። በቃ digital ID ህጻናት ማቆያው ገብተው ተወልደው ማሞቂያ ውስጥ ሲወጡ ያንን ተወግተው እንዲወጡ ኬንያ already ጀምራለች። እና አሁን የምትለው ነገር ለመውለድ ሰርቲፊኬት፣ ህጻናት ደግሞ digital ID ክንዳቸው ውስጥ የሚባል ነገር ሀገራችን ላይ የሚመጣ ያለ ነገር ስለሆነ ንቁ ጎበዝ፣ ንቁ እላለሁ። ንቁ።
እንዴ እንዴ እናንተ
ኃላፊነቱ የቤቱ አይደለም
እንዴ
የኔ የት ነው።
አይ እንዲያው ነው እንጂ አሻራ እኮ ከእግር ይወሰዳል። እዛ የሆነ ሀገር ላይ ደም ነው የሚወሰደው። አምስት ጣታቸው ደም ይወሰዳል። አታውቁም? በደም ነው አሻራ።
የሆነ ሀገር ሄጄ አሻራ ለሆነ ጉዳይ ሲሰጥ ከምላሴ ላይም ወስደዋል።
ደም ነው ብዙ ጊዜና
ኪራ ጥያቄን
እንዴ የጀርባ
እ?
እየቀለድክ ነው።
ምላስ አሻራ ካለው እውነቴን ነው፣ ከሌለው ውሸቴን ነው።
ይድድዛ እንዴ የኔ የምር መሰለኝ እኮ እንዴ።
የእግር ያው የእግር ላይ የሚወሰደው ደም የሚወሰደው ልጆች እንደተወለዱ ያው መስዋዕት ነው አሻራ። የሆነ ቀን ቪዲዮ እንሰራበታለን። የትኛውም አሜሪካን ሀገር እንደዛ ነው። ግርጣታቸው ላይ የሚወሰድ።
ጆ ከታች ቅኔ እየተዘረፈልህ ነው። አንብበዋል።
በጣም እያዩ ጡመ ልሳን ወፈውስ ወልደ ሽፈራው ዮሐንስ።
ያው አንተ ፍቱን ውእቱ ለመድረሰብ ብኩን ትስብእቱ።
በእርግጥ እኛ ከገባን ምኑ ቅኔ የሆነ።
ትርጉም ይናገር።
እየታየኝ አይደለም። Copy link የሚያደርግ ሰው ከሌለ ምንም እየታየኝ አይደለም። ወይ በ gift ቀውጡት ዮሐንስን ሚዲያ፣ ዮሐንስ ሽፈራው ሚዲያ፣ ወይ comment ዮሐንስ ሽፈራው በሉ። Copy link አድርጉ። ምንም የሚታይ ነገር የለም።
መጽሐፉ ይደገምላችኋል። Copy link አድርጉ። ሁላችሁም copy link አድርጉ።
አንተ
የምታዩት ኢቲቪ አይደለም፣ ኢቢኤስ አይደለም፣ አባይ ቲቪ አይደለም። Copy link አድርጉ። ዮሐንስ ሽፈራው ቲክቶክ page ነው። ቶሎ በሉ ሁላችሁ copy link አድርጉ። ሁላችሁ እዚህ ጋር copy link አድርጉ።
አስወራው እንጂ ፍቅሩ አስወራው፣ ዮሐንስን አስወራው።
ሁላችሁም ጥያቄ ካላችሁ።
ቲቪ አክሱም አንብቡ።
ሰምተሃል። የጀርባ ጣቢያም አይደለም። እዚህ ጋር copy link አድርጉ ሁላችሁ። የጀርባ ራሱ እያደረጋል።
እሺ፣ በእምነት አንቺን እንስማ።
እሺ፣ ሰላም ብያለሁ ሁላችሁንም። ጆን፣ መጀመሪያ ግን ቅድም ማንም ስላልነበረ moderator